ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ምዕራባውያኑ ሀገራት ሶሪያን እንዳፈረሷት ኢትዮጵያንም በተመሳሳይ መልኩ ለማፍረስ አንድ ፕሮጀክት ነድፈው እየተንቀሳቀሱ መሆኑን ጂኦፖለቲክስ ፕሬስ የተባለ ድርጅት ሴራውን አንድ በአንድ ተንትኖ አስቀምጦታል። ሶሪያ የፈረሰችው ምዕራባውያኑ ባስማ ፕሮጀክት በሚል ባዘጋጁት ሀገር የማፍረስ ፕሮጀክት ሲሆን ለኢትዮጵያ ደግሞ የተዘጋጀው የመበተኛ ፕሮጀክት Command and Control Fusion Center በመባል ይታወቃል። ይህ ፕሮጀክት ጠቅላይ ሚኒስትር ዶክተር አብይ አህመድን የጦር ወንጀለኛ ከማድረግ ጀምሮ ኢትዮጵያን እስከ መጨረሻው መበታተን ደረጃ የሚያደርስ በአውሮፓ ህብረት ካውንስል በኩል እውን የሆነ ፕሮጀክት ነው። ሙሉ ሐሳቡን እነሆ ብለናል። በቅድሚያ ሶሪያ ከፈረሰችበት ባስማ ፕሮጀክት እንጀምር። ባስማ ፕሮጀክት የደህንነት መረጃዎችን በሚገባ ሰብስቦ ተንትኖና ሰንዶ በእርዳታ ስም በምዕራባውያኑ ሀገራት የረድኤት ድርጅቶች አማካኝነት ሶሪያን ለመፍረስ በሚገባ የተተገበረ ፕሮጀክት ነው። ይህ ፕሮጀክት ጥንታዊቷ ሶሪያ እንደ ሀገር እንዳትቀጥል በማድረግ አሁን ያለችበት የመፈራረስ ደረጃ አድርሷታል። በዚህ ሀገርን የማፍረስ ፕሮጀክት ምዕራባውያኑ ሀገራት ሶሪያን ለማፍረስ ሲነሱ በመጀመሪያ አንድ ብለው የጀመሩት በጦርነት የተጎዱት ሶሪያውያን የእርዳታ እህል ማግኘት አለባቸው በሚል ነበር። በዚህ ሂደት ውስጥ ነገሩ ስር እየሰደደ ሲመጣ የመንግስት ለውጥ ወይንም በእነርሱ አጠራር regime change ያስፈልጋል ተባለ። በዚህ መሰረት በረድኤት አቅርቦት ስም በሁሉም የሶሪያ ግዛቶች የገቡት የምዕራባውያን መንግስታት የረድኤት ድርጅቶች በእርዳታ ስም ሀገሪቷን ሲመሩ የነበሩት ፕሬዝደንት በሽር አልአሳድ የሚወገዱበትን መንገድ በሰፊው መስራት ጀመሩ። በጊዜው የእነዚህ አካላት ፈቃድ እርዳታን ለተጎዱት ሶሪያውያን ማቅረብ እንደሆነ ግን ልብ ይባል። ነገር ግን የማዕከላዊ መንግስት እየተዳከመ ሲመጣና በሶሪያ በርካታ አማጽያን መፈጠር ሲጀምሩ እነዚህ ኃይሎች በእርዳታ ስም ያለማንም ፈቃጅና ከልካይ ሶሪያን በእርዳታ ስም እንደፈለጉ ማድረግ ቻሉ። የዚህ ሶሪያን እንደ ሀገር እንዳትቀጥል የማድረግ ፕሮጀክት ደግሞ ባስማ ፕሮጀክት ይባላል። በአጭሩ አንድን ፕሮጀክት ተቀርጾ አንድን ሀገር የማፍረስ ተልእኮን ማከናወን ማለት ነው። ይህ ደግሞ የሆነው በአሜሪካ መራሹ የምዕራባውያን ሀገራት ነው። ነገሩን ወደ ኢትዮጵያ እንመልሰው። ልክ እንደ ባስማ ፕሮጀክት ሁሉ ኢትዮጵያ እንደ ሀገር እንዳትቀጥልና እንድትበታተን የሚያደርገው ፕሮጀክት በሚገባ ተጠንቶና ዲዛይን ተደርጎ አንድ ብሎ እንዲጀምር ወደ ተግባራዊ ስራው እንዲገባ የተደረገው ህወሓት በሰሜን እዝ ላይ ጥቃት ከፈጸመ በኋላ ነው። ነገሩ እንዲህ ነው። ጥቅምት 24 ቀን 2013 ዓ.ም የህወሓት ጦር በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመክፈት ጦርነቱን ከፈተ። ይህ ማለት በፈረንጆቹ በ November 2 ቀን 2020 ማለት ነው። ይህ በሆነ በሳምንቱ አንድ ሪፖርት የአውሮፓ ህብረት ከፍተኛ አመራሮች ለሆኑ የተመረጡ ሰዎች ብቻ እንዲቀርብላቸው ተደረገ። መረጃው እነዚህ ከጦርነቱ ጋር በተያያዘ በኢትዮጵያ ጉዳይ በሚስጥር እንዲወያዩ የተደረጉት የአውሮፓ ህብረት ከፍተኛ የፖለቲካ አመራሮች ወይንም በእንግሊዝ አፉ carefully selected team of EU officials ወይንም እጅግ ጥንቃቄ በተሞላበት አኳኋን የተመረጡ የአውሮፓ ህብረት official በማለት ያስቀምጠዋል። እነዚህ አካላት በኢትዮጵያ ጉዳይ የቀረበላቸውን ባለሰባት ገጽ ሰነድ ቁጭ ብለው እንደመከሩበትና እንደዘከሩበት ይኸው ጂኦፖለቲክስ ፕሬስ በሚገባ አስቀምጦታል። እንደ መረጃው ከሆነ እነዚህ ተመረጡ የተባሉት አካላት በዚህ ጉዳይ ከመከሩበትና ከዘከሩበት በኋላ ጉዳዩ በቀጥታ እንዲቀርብ የተደረገው ለአውሮፓ ህብረት ምክር ቤት ወይንም ለ EU Council ነበር። ይኸው መረጃ ለመሆኑ ያቀረበው ሪፖርት ምን ነበር የሚለውንም ጉዳይ ተንተን አድርጎ አስቀምጦታል። ሪፖርቱ 7 ገጽ ነው። በኢትዮጵያ ፌዴራል መንግስትና በትግራይ ገዢ ፓርቲ ህወሓት መካከል ስለተፈጠረው ጦርነት በስፋት ካካተተ በኋላ እንደዚሁ እንደ ጂኦፖለቲክስ ፕሬስ ዘገባ ከሆነ በመጨረሻ ሁለት መሰረታዊ ስጋቶችን በአፍሪካ ቀንድ የፈጠሩ መሆኑን ይገልጻል። ሁለቱንም ለሀያላኑ ሀገራት ስጋት ተደርገው የተቀመጡት መሆኑንም ያመላክታል። አንደኛው በጦርነቱ ምክንያት አውሮፓ በስደተኞች ሊጥለቀለቅ የሚችል መሆኑን የሚያመላክት ሲሆን፣ ሌላኛው ደግሞ በኢትዮጵያ በሶማሊያና በኤርትራ መሪዎች መካከል የተፈጠረው አዲስ ህብረትን በአደገኛ ጥምረትነት ይፈርጀዋል። ጂኦፖለቲክስ ፕሬስ በዚሁ ማብራሪያው ቃል በቃል እንዲህ ነው ያለው። Tripartite Alliance of Abiy Ahmed of Ethiopia, Isaias Afwerki of Eritrea and Mohamed Abdullahi of Somalia በማለት በጋራ አብሮ ለመስራት የመጣመሩን ጉዳይ በምዕራባውያኑ አንድ አደገኛ ስጋት ተደርጎ እንደተወሰደ ያመላክታል። ነገሩን የበለጠ ለማግነንና ለግጭቱም ልዩ ዓለም አቀፋዊ ትኩረት እንዲሰጠው ለማድረግ የግጭቱን ስፋት ወደ ገልፍ ሀገራት ጭምር እንደሚሸጋገርና ሳውዲ አረቢያና የተባበሩት አረብ ኤምሬት ሳይቀር የገፈቱ ቀማሽ ሊሆኑ ይችላሉ የሚል የመከራከሪያ ሀሳብ ሁሉ ቀርቦ በመድረኩ ላይ ክርክር እንደተደረገበት ዘገባው በሚገባ ቁልጭ አድርጎ አስቀምጦታል። በዚሁ የሚስጥር document መሰረት በጊዜው የኢትዮጵያ ሁኔታ በሚገባ ውይይት ከተደረገበት በኋላ ቀጣዩ የውይይት አጀንዳ የነበረው እሺ አሁን የሆነው ሆኗል፣ በቀጣይስ ምን መደረግ አለበት፣ የኢትዮጵያስ ቀጣይ ዕጣ ፈንታ ምን መሆን አለበት የሚለው ጭብጥ ነበር። ጂኦፖለቲክስ ባስቀመጠው መረጃ መሰረት ከዚህ በኋላ ኢትዮጵያ አካባቢውን ወይንም ቀጠናውን በማይረብሽ መልኩ እንዴት ሰላማዊ በሆነ መልኩ መበታተን አለባት የሚለው ጉዳይ ይኸው የአውሮፓ ህብረት council ቁጭ ብሎና ጊዜ ወስዶ ተወያይቶበታል። እዚህ ጋር በሚገባ መረዳት የሚቻለው ኢትዮጵያ የመፍረሷ ጉዳይ በሚገባ ተረጋግጦ ማህተም ከታተመበት በኋላ በምክር ቤቱ በተደረገው ውይይት መሰረት ስትፈርስ ግን ፈጽሞ ቀጠናውን በማይረብሽ መልኩ መከናወን አለበት በሚል ጭብጥ ላይ ነበር ውይይቱ ትኩረቱን አድርጎ የቀጠለው። እናም ከመፍረሱ ጉዳይ ባሻገር ኢትዮጵያ እንዴት ትፍረስ ወይንም ትበታተን በሚለው ጉዳይ ላይ ሰፊ ውይይት ከተደረገበት በኋላ እንደ ጂኦፖለቲክስ የሚስጥር ሰነድ ዘገባ አንድ ወሳኝ አማራጭ በዚያ መድረክ ቀረበ። ይኸውም አማራጭ ማዕከላዊን የአብይ መንግስት በዚያው የአብይ መንግስት ላይ ከፍተኛ የሆነ ተጽዕኖን በማሳረፍ በኢትዮጵያ አሉ የተባሉ ብሔርን መሰረት ያደረጉ የፖለቲካ ፓርቲዎች ወይንም የፖለቲካ ኃይሎችን እንዲሰባሰቡ ማድረግ ይላል። ከዚያም በዚህ ሂደት ውስጥ ተገንጣይ ኃይሎች እንደ ፍላጎቶቻቸው ከዋናው የፌዴራል መንግስት ህዝበ ውሳኔ እያደረጉ የሚገነጠሉባትን ሁኔታ ማመቻቸት በማለት ያስቀምጠዋል። እነዚሁ የአውሮፓ ምክር ቤት የስብሰባ ተሳታፊዎች በዚህ መልኩ ጥንቃቄ በተሞላበት አኳኋን ኢትዮጵያን መበተን ካልተቻለ ግን ቀጠናውን በጦርነት ይታመሳል ብሎ ከፌዴራል መንግስት መገንጠል የሚፈልጉ ክልሎች ቢሆኑ ማዕከላዊ መንግስትን በኃይል አሸንፈው ለመገንጠል ቢጥሩ እንኳን ዓለም አቀፍ እውቅና የሌላቸው de facto state ስለሚሆኑ ትርጉም የለውም በማለት ሶማሊያን እንደ አንድ ምሳሌ ያነሳሉ። እንደሚታወቀው ሶማሊያ እንደ ሀገር ስትፈርስ ፑንትላንድ፣ ሶማሌላንድ፣ ዋናዋ ሶማሊያ በሚል በተበጣጠሰችበት ጊዜ አንዱም ራሱ አውጆ መንግስት በማዕከላዊ መንግስት አደራጅነት ህዝበ ውሳኔ አካሂዶ ያልተገነጠለ በመሆኑ እያንዳንዱ ግዛት ራስ አውጅ እውቅና አልባ ሀገረ መንግስት ወይንም de facto state ከመሆን በላይ ሊጓዝ አልቻሉም። ይህ ሊሆን የቻለው ግዛቶቹ ተገነጠልም ብለው የራሳቸውን መንግስት ከማወጃቸው በፊት ሶማሊያ እንደ ሀገርና መንግስት ቀድማ በመፍረሷ ነው። በነገራችን ላይ አንድ ግዛት ከአንድ ሀገር ተገንጥሎ የራሱን ዓለም አቀፋዊ መንግስት ማቋቋም የሚችለው ዋናው ሀገር ፈቅዶ ህዝበ ውሳኔ እንዲደረግ ሲቻለው ብቻ ነው። ካለበለዚያ የዚህ ሀገር የውስጥ ጉዳይ ብቻ ነው የሚሆነው። ዓለም አቀፉ ማህበረሰብ ያ ሀገር እገነጠላለሁ ለሚለው አካል ህዝበ ውሳኔ እንዲያደራጅ ጫና የመፍጠር መብትና ስልጣን አለው እንጂ በራሱ የተገነጠለን ሀገር እውቅና የሚሰጥበት ዓለም አቀፋዊ ህግና ፖለቲካ የለም። በዚህም መሰረት ኤርትራ ከኢትዮጵያ ስትገነጠል በጊዜው ስልጣን ላይ የነበረው የኢትዮጵያ መንግስት የኤርትራ ህዝብ ህዝበ ውሳኔ እንዲያደርግ መፍቀድ ብሎም የህዝብ ውሳኔውንም ውጤት በጸጋ መቀበል ነበረበት። በዚህም መሰረት ኤርትራ ራሷን የቻለች ሀገር ሆናለች። ደቡብ ሱዳንም ብትሆን ከሱዳን የተገነጠለችው በዚሁ መልኩ ነው። ነገር ግን አንድ ማዕከላዊ መንግስት በሌለበት ሁሉም ኃይሎች ማዕከላዊን መንግስት አፍርሰው ተገነጠልን ቢሉ ሁሉም ኃይሎች ዓለም አቀፍ እውቅና የሌለው ሀገረ መንግስት ወይንም de facto state ከመሆን ውጪ ሌላ አማራጭ የላቸውም። ለዚያም እስከ ዛሬ ድረስ የሶማሌ ተገንጣዮች ፑንትላንድና ሶማሌላንድ ዓለም አቀፋዊ እውቅና የሌላቸው መንግስታት የሆኑት። አውሮፓውያኑም ኢትዮጵያ ስትፈርስ እንደ ሶማሊያ ቀድሞ መንግስቱ ፈርሶ በኋላ ክልሎቹ de facto state እንዳይሆኑ የግድ ቢያንስ ለጊዜው ይህንን የመፍረስ ሂደት መልክ የሚያስይዝ አንድ ማዕከላዊ መንግስት ያስፈልጋል የሚል ድምዳሜ ላይ የደረሱት። ጂኦፖለቲክስ ፕሬስ ይህንን ሴራ በሚገባና ቁልጭ ባለ ሁኔታ አንድ በአንድ ተንትኖ አስቀምጦታል። ከዚሁ ጋር በተያያዘ ለኢትዮጵያ መፍረስ ሁለት አይነት ሀሳቦች በጊዜው ቀርበው እንደነበር ይኸው መረጃ ያመላክታል። አንደኛው ሀሳብ ሁሉም የፌዴራሉ አባላት ተሰብስበው ክልሎቹ በቀጥታ እንደ ዩጎዝላቪያ እንዲበታተኑ ማድረግ። በዚህ ሂደት ውስጥም ከትግራይ ጦርነት ጋር በተያያዘ የጦር ወንጀል ተፈጽሟል በማለት የዩጎዝላቪያውን የቀድሞ ፕሬዝደንት በዓለም አቀፉ የወንጀል ፍርድ ቤት እንደተከሰሰው ስሎቦዳን ሚሎሴቪች አብይ አህመድንም ተመሳሳይ ፍጻሜ እንዲኖረው ማድረግ ይላል። ይኸው መረጃ ለኢትዮጵያ መፍረስ ተብሎ የተቀመጠው ሁለተኛው scenario ወይንም አማራጭ regime attenuation ወይንም አገዛዙን ወደ ሁሉን አቀፍ አሳታፊ መንግስት ለመቀየር አስመስሎ በዚህም አቅጣጫ እንዲሄድ በማድረግ በመጨረሻ ሀገሪቱን ጥንቃቄ በተሞላበት አኳኋን መበተን ይላል። እንደዚሁ መረጃ ከሆነ ለዚህ እቅድ እውን መሆን ደግሞ የአብይ መንግስት ላይ ከፍተኛ የሆነ ተጽዕኖን በማሳረፍ ህወሓትን ጨምሮ ሁሉም የኢትዮጵያ ኃይሎች የሚሳተፉበት ብሔራዊ የአንድነት መንግስት ወይንም በእነርሱ አጠራር Government of National Unity እንዲቋቋም ማድረግ ነው። በዚህ ወቅት ይኸው ብሔራዊ የአንድነት መንግስት ክልሎች የሚቃረኑበትን የመገንጠል ጥያቄ ከህገ መንግስቱ አንጻር እንዲመረመር የሚያደርጉ መሆኑን መረጃው ያስቀምጣል። የኢትዮጵያ ህገ መንግስት መገንጠል የፈለገን አካል ያለምንም ቅድመ ሁኔታ እንዲገነጠል የሚፈቅድ አንቀጽ ያካተተ መሆኑ እዚህ ጋር ልብ ይላል። በዚህ መሰረት አውሮፓውያኑ ስለ ኢትዮጵያ መበታተን ቁጭ ብለው ሲነጋገሩ ህወሓት ኢህአዴግ ከ3 አስርት ዓመት በፊት ያጸደቀውን ህገ መንግስት መሰረት አድርገው ነው ማለት ነው። አብይ አህመድ ፕሮጀክቱን ለማደናቀፍ የሚንቀሳቀስ ከሆነ በጥንቃቄ እንዲወገድ ይደረጋል ወይንም exclude አብይ አህመድ በማለት ሰነዱ ያስቀምጠዋል። ይኸው የወቅቱ የአውሮፓ ህብረት ምክር ቤት ስብሰባ ያመላክታል። አሁን ጥያቄው ይህ ፕሮጀክት እንዴት ይፈጸማል የሚለው ጉዳይ ነው። አፈጻጸሙን እውን የሚያደርግ አንድ ራሱን የቻለ አካል የሚያስፈልግ መሆኑ የታመነበት መሆኑን ይኸው መረጃውን ቁልጭ አድርጎ ያስቀመጠው ጂኦፖለቲክስ ፕሬስ በሚገባ አስቀምጦታል። በዚህም መሰረት እንደ መረጃው ከሆነ ሶሪያን ለማፍረስ የተቋቋመው ሀገር የማፍረሻ ፕሮጀክት ባስማ ፕሮጀክት የሚባል ሲሆን ኢትዮጵያን ለማፍረስ የተሰጠው ሀገር የማፍረሻ ፕሮጀክት ደግሞ C2FC የሚል ስያሜ ነው የተሰጠው። ይህ ምህጻረ ቃሉ ሲሆን C2FC ሲተነተንም Command and Control Fusion Center የሚል ይሆናል። በዚህ መሰረት ይህ ኢትዮጵያን የማፍረሻ ፕሮጀክት አቋቁሞ ኃላፊነት ሲሰጠው እንዴት ይስራ፣ ስራውንስ በምን መልኩ ማከናወን አለበት የሚለው ጉዳይ በሚገባ ተለክቶና ተቆርጦ ነበር የተሰጠው። በዚህ መሰረት የመጀመሪያውና ወሳኙ ነጥብ የነበረው የትግራይን ጦርነት እንደ አንድ ወሳኝ የፕሮፓጋንዳ መሳሪያ አድርጎ በኢትዮጵያና በኢትዮጵያ መንግስት ላይ ሰፊ የሚዲያ ፕሮፓጋንዳ መስራት የሚለው ይገኝበታል። በዚህም መሰረት ይኸው ኢትዮጵያን ለማፍረስ ኃላፊነት የተሰጠው አካል በጊዜው ወደ ኬንያ በማምራት በዚያው መቀመጫውን እንዳደረገና ከኬንያ መከላከያና የኬንያ ብሔራዊ ደህንነት ጋር በጥምረት እንዲሰራ የተደረገ መሆኑን መረጃው ቁልጭ አድርጎ አመላክቷል። በዚህም አቅጣጫ የተሰጠው ስራ ደግሞ በኦሮሚያ አንድ ተጨማሪ አለመረጋጋትን በመፍጠር ኢትዮጵያን እንደ ሀገር አጠቃላይ ቀውስ ውስጥ እንድትገባ ማድረግ ነው። ይህንን ያለው ይኸው መረጃውን የለቀቀው ጂኦፖለቲክስ ፕሬስ ነው። በነገራችን ላይ አሜሪካ ከትግራይ ጦርነት ጋር በተያያዘ ከኢትዮጵያ ጋር በጋራ ስትሰራ የነበረው የጸጥታና security ግንኙነት በከፍተኛ ደረጃ ቀንሻለሁ ካለች በዚያው ሰሞን በኋላ ግንኙነቷን ከኬንያ ጋር ያጠናከረች መሆኗን እዚህ ጋር በሚገባ ማስታወሱ ይገባል። ኢትዮጵያን በማፍረሱ ረገድ ኬንያ ላይ መሰረቱን እንዲጥል የተደረገው ኃይል ኢትዮጵያ ላይ ከፍተኛ የሚዲያ ፕሮፓጋንዳ እንዲሰራ ኃላፊነት የተሰጠው ዓለም አቀፉ ሚዲያ ጭምር ነው። እዚህ ጋር እስኪ ከሮይተርስና ሲኤንኤን የትግራይን ጉዳይ በሰፊው እያራገቡ ሲዘግቡ የነበሩትንም ከዚያው ከናይሮቢ እንደሆነም በሚገባ መረዳቱ አስፈላጊ ነው። ይህንን ሁሉ እየሰራ ያለው እንግዲህ ኬንያ ላይ ቁጭ ብሎ የኢትዮጵያን በሁሉም አቅጣጫ እንዲያፈራርስ ሙሉ ኃላፊነት የተሰጠው ይኸው Command and Control Fusion Center የተባለው አካል ነው። በጣም የሚገርመው ሶሪያ ከመፍረሷ በፊት ልክ አሁን ኢትዮጵያ ላይ ይኸው Command and Control Fusion Center እንደሚያደርገው ሶሪያ ላይም Foreign and Commonwealth Official Department of International Development and Ministry of Defense የተባሉ አካላት እጅግ በተቀናጀ መልኩ መረጃን በየሚዲያዎቻቸው በማሰራጨት እንዴት ሲሰሩ እንደነበር ይኸው ይህንን ሚስጥር መረጃ የለቀቀው አካል በሚገባ ተንትኖ አስቀምጦታል። በዚህም መሰረት የአሜሪካው State Department፣ የረድኤት ድርጅቶች፣ የአውሮፓ ህብረትና ሌሎች አካላት በምን መልኩ የተቀናጀ ስራንም እየሰሩ እንደሆነ መረጃው በሚገባ አስቀምጦታል። በጊዜውም በምን መልኩ የሶሪያ አማጽያንን አጠናክረው ማዕከላዊን መንግስት ሶሪያን በምን አይነት መልኩ ብትንትኗን እንዳወጣት ይኸው መረጃ በሚገባ አስቀምጦታል። ነገሩ ዋናው ሚዲያ በዓለም አቀፉ ሚዲያ ስም ከአንድ ምንጭ እየተቆጣጠሩ በፕሮፓጋንዳ ሀገር ማፍረስ ብቻ አይደለም። ነገሩ ማህበራዊ ሚዲያውንም ጭምር መቆጣጠር ይጠይቃል። በዚህ መሰረት ስለ ኢትዮጵያ የሚሰበኩ፣ ስለ አንድነት የሚሰበኩ፣ ስለ ሀገር ሉዓላዊነት የሚናገሩ የፌስቡክና ሌሎች ማህበራዊ ትስስር ገጾችን ማገድ ወይንም ማስወገድ፣ እንደዚሁም በተቃራኒው ደግሞ የህወሓትን አስተሳሰብ የሚደግፉትን ደግሞ promote ማድረግ የሚለው ይገኝበታል። በነገራችን ላይ የብሔራዊ መረጃ ደህንነት በርካታ የፌስቡክ ገጾችን ጨምሮ የተለያዩ የአንድነት ሀሳብ የሚያራምዱ ግለሰቦችን የፌስቡክ ገጾች በራሱ በፌስቡክ በኩል እንዲዘጉ እንደተደረገም እዚሁ ጋር በሚገባ ማስታወስ ይገባል። ይህንንም ሴራ ቢሆን ይኸው ጂኦፖለቲክስ ፕሬስ በሚገባ አስቀምጦታል። በአንጻሩ እንደ ጌታቸው ረዳ ያሉትን የህወሓት አመራሮች የትዊተር ገጽ ደግሞ በአጭር ጊዜ ውስጥ የባለቤትነት ማረጋገጫ እውቅና መስጠትና promote የማድረግ ስራ የተሰራ መሆኑንም ይኸው ሚስጥራዊ መረጃ በሚገባ ያጋልጣል። ከዚህ ባለፈ ኬንያ ላይ መሰረቱን ያደረገው ይኸው ኢትዮጵያን እንዲያፈርስ ሙሉ ኃላፊነት የተሰጠው አካል የተለያዩ የመረጃ መቆጣጠሪያ አልጎሪዝሞችን ሳይቀር በመጠቀም ህወሓትን የሚያወድሱ የኢንተርኔት መረጃዎችን በቀላሉ ለበርካታ ሰዎች እንዲደርሱ የማድረግ የኢንፎርሜሽን ቴክኖሎጂ ስራውንም እንደሚሰራ የጂኦፖለቲክስ መረጃ በሚገባ ፍንትው አድርጎ አጋልጦታል። እንግዲህ ኢትዮጵያን ለማፍረስ ከተወጠነው የምዕራባውያን ሰፊ አጀንዳ የሴራ ፕሮጀክት ለግንዛቤ የሆናችሁ ዘንድ ከዚህ በጥቂቱ አካፈልናችሁ። ሰነዱን አግኝታችሁ የበለጠ ተጨማሪ ሐሳብን ለማግኘት ጂኦፖለቲክስ ፕሬስ ጎግል አድርጋችሁ እንድታነቡት ምክረ ሐሳባችንን መስጠት እንፈልጋለን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።